ሰላም ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በየሳምንቱ በዚህ ሰዓት የምናቀርብላችሁ ስለ እሷ ፕሮግራማችን አሁን ጀምሯል። ዛሬም ለእናንተ ያዝናናሉ፣ ያስተምራሉ ብለን ያሰብናቸውን ፕሮግራሞች በሙዚቃ እያዋዛን ይዘንላችሁ ቀርበናል። ፕሮግራሙን በማስተዋወቅ እስከ ፕሮግራሙ ፍጻሜ ድረስ እኔ ቅድስት ተክላይ አብሬያችሁ ቆያለሁ። ወደ ቀዳሚው ፕሮግራማችን ስናልፍ እንግዲህ በዓለማችን በየ2 ደቂቃው ሴቶች በማህፀን ጫፍ ካንሰር ይሞታሉ። 80% ያሉ ደግሞ በታዳጊ ሀገራት ላይ የሚገኙ ሴቶች ላይ ነው የሚከሰተው። በዛሬው ፕሮግራማችን ስለ ማህፀን ጫፍ ካንሰር ባልደረባችን እመቤት ደመቀ ከታካሚዎችና ከሕክምና ባለሙያዎች ጋር ቆይታ ታደርጋለች። ተከታተሉ።
እኔ አሁን አጥንቴ ሰውነቴ ሁላ አልቋል፣ ተመንምኖ አልቋል፣ ስጋዬ አልቃለች እና ከውስጥ ለምን ነፍሴን አትለይም እያልኩ ነበር ቀንና ማታ በእውነት አምላክን የሚያስጨንቀው።
እሷ ተያዛት አተርፍም ትሞታለች ይሉኛል። የዚህ ጊዜ አለቅሳለሁ።
ትሞቻለሽ ብሎ በዘመድ አዝማድ ያለቀሰ የለም፣ አለቀሱ።
35 ብር ኣነ ዝፈልጦ ማለት እዩ።
35 ሺህ ብር እኔ ራሴ የማውቀው እንኳን ማለት ነው የጨረስኩት።
ከባድ ስለሆነ እንዲናለን ብለን አናስበው።
እነዚህ ሀሳቦች በጤና ላይ ከባድ ጫና በሚፈጥረው በማህፀን ጫፍ ካንሰር በሽታ ከተጎዱ ሴቶች አንደበት የተደመጡ ናቸው። መረጃዎች እንደሚጠቁሙት በሀገራችን በየዓመቱ 66 ሺህ ያህል ሰዎች በካንሰር ይያዛሉ። ከዚህ ውስጥ 30% የሚሆኑት የማህፀን ጫፍ ካንሰር ታማሚዎች ናቸው።
ከጀመረኝ ያው ሰኔ 7 አመቴ ነው። ናዝሬት ኃይለማርያም ሆስፒታል ነበረ እየተከታተልኩ ነበረ። እንደ ክንታሮት ነው የጀመረኝ። የክንታሮት ሕክምና ነበረ የታከምኩ ቆየሁት። መጨረሻ በቃ እንደው ይሄንን መድኃኒት ሲጠቀም ጠረና መጣ፣ ሽታ መጣ። በቃ መኪና ውስጥ ተቀምጬ እንደው ከሰው ጋር ለመሳፈር ራሱ በጣም ራሴን እስከምማቀቅ ደረጃ ነበረ የደረሰኝ። ከዛም በኋላ ወደዚህ መጣው። እነሱም በቃ ናሙና ከወሰዱ በኋላ ነው እዚህም ራሴ ካንሰር መሆኑን ዶክተር ሲነግረኝ ካንሰር መሆኑን ያወቅኩ እንጂ በፊት አላወቅኩም ነበር።
ያመኛል፣ ያቃጥለኛል። አሁን እዚህ ናዝሬት የሚሉት ሆስፒታል አለ። እዛ እየሄድኩኝ ትመረመር ከኒን ትወስድ 2 ወር 3 ወር ይታገስልኛል፣ ዝም ይለኛል። አሁን ደግሞ በ2 ወር በ3 ወር መልሶ ይነሳል።
በሽታ ካልጀመረ ወዲያው 2 ዓመቱ ትግርኛ።
በሽታው ከጀመረኝ 2 ዓመቴ ነው። ሳላውቀው አንድ ዓመት ቆየብኝ፣ ሰውነቴን እያቃጠለኝ። መቀሌ ብዙ ጊዜ ተመላልሻለሁ። ካንሰር መሆኑን ግን አላወቅኩትም። አይደር ሆስፒታል ገብቼ 3 ሳምንት አልጋ ይዤ ተኛው። እነሱ ወደ አዲስ አበባ refer አሉኝ። እዚህ ከመጣሁ በኋላ አመት ሳይሞላኝ ደህና ነኝ፣ ድኛለሁ። እንዲህ አልነበርኩም፣ ተስፋ አገኘው።
አምና ነው የጀመረኝ በሽታ። አምና ተጀምሮ ከአምና እንግዲህ ይሄ ካንሰር መሆኑ ማንም አያውቅም። በቁመና እያመመኝ እያመመኝ ደም እየፈሰሰኝ ደሙ እየፈሰሰኝ እንግዲህ ይተዋል ሲባል ይተዋል ሲባል በመጨረሻ ደሙ መጨረስ ጀመረ። ካለቀ በኋላ እንግዲህ ቶሎ ሆስፒታል አድርሱት ተባልኩኝ። በሆስፒታል ቶሎ በፍጥነት አደረሱ። በዛ ነፍስ ተዘራው። ከዛም በኋላ ደም ምናምን ተሰጠ። እንግዲህ ኦፕሬሽን እናደርጋለን እጢ ምናምን ሳይኖር አይቀርም እየተባለ ናሙና ምናምን ስንወስድ እጢም አልተባለም ምንም አልተባለም። እንግዲህ ግራ ገብቷት ቶሎ እንግዲህ በጨረር እንዲደርስ ተብሎ ወደዚህ ተላከ።
የቅድመ ካንሰር ምርመራ እውቀቱ በሰፊው ለህብረተሰቡ የተሰራጨ ነገር አይደለም። ሁለተኛ እውቀቱም ቢኖር እነዚህ ምርመራዎች የቅድመ ካንሰር ምርመራዎች ተሟልተው በየክልሉ በየጤና ድርጅቶቹ አይገኙም። አንዲት ሴት በምትሄድበት ጊዜ ይሄ facility ባለመሟላቱና እውቀቱ ባለመኖሩ ምክንያት ብዙ ሴቶች ስሜቱ ሲኖር ነው ከማህፀን ፈሳሽ፣ ማህፀን አካባቢ ህመም፣ ከማህፀን ከበቂ በላይ የሆነ ፈሳሽ ደም፣ እንደዚህ አይነት ችግሮች ሲከሰቱ ነው ወደ ሕክምና ባለሙያ የሚሄዱት። ይሄ ደግሞ ሲሆን ደረጃው ከፍ ያለ ይሆናል።
እኔ አሁን አጥንቴ ሰውነቴ ሁላ አልቋል፣ ተመንምኖ አልቋል፣ ስጋዬ አልቃለች እና ከውስጥ ለምን ነፍሴን አትለይም እያልኩ ነበር ቀንና ማታ። በእውነት አምላክን የሚያስጨንቀው ቀንና ማታ የሚያለቅስ ሐኪም ቤት አትሄጂም ሰው ስለሚል ብቻ የሰው አይምሮ ለማጠበቅ ነው ሐኪም ቤት መልሼ እዚህ አዲስ አበባ መጣሁ እንጂ በፊት ስጀምር ሐኪም ቤት የራሴ ውሳኔ ነው ሄድኩ። አዲስ አበባ ወደዚህ ሲመጣ በቃ ሰው ስላለ ብቻ እልልታ ይዞኝ ነው የመጣው። በቃ እኔም እንደሚሞት ነው። በቃ በጣም ምግብ አልበላም፣ ውሃ አልጠጣም። ቤት ውስጥ ቀንና ማታ ማልቀስ ነው። በጣም ከባድ ነበረ። ወገብን እንዲያቆማጥሮ ይዞኛል። ጎንበስ ቀና ማለት መቀመጥ አልችልም። መኪና ውስጥ ለሁለት ሰው ከፍዬ እንዲህ ተኝቼ ነበረ። ለሁለት ሰው ቦታ ተከፍሎልኝ የምመጣው እንጂ ራሴ ተቀምጬ መራመድ አልችልም ነበር።
ከተለያዩ የሀገሪቱ ክፍሎች የሚመጡት ታካሚዎች ከበሽታቸው ለመዳን ወደ ጥቁር አንበሳ ሆስፒታል ከመጡ በኋላ የተለያዩ የሕክምና አይነቶችን ማግኘት ያስፈልጋቸዋል።
ወደዚህ እንግዲህ ከመጣሁ ወደ ጀምሬ ይሄ ስድስተኛ ወራቴ ነው። ከስድስተኛ ወራት ላይ ወደ አራተኛ ወራት ላይ ጨረር አገኘው። ያ ጨረር ካገኘው ወዲህ ጀምሮ ደሙ ቆመ። ደሙ ከቆመ በኋላ ወደ 12 ደም ወስጄ ያለሁ ከሰው ደም 12 ደም ወስጄ አሁን ያ ደሙ መቆም እምቢ ብሎኝ ጨረሩ ሁለት ጊዜ ሲመታ ቆመ። አሁን ፍሳሹ ምናምን ትንሽ መቆም እምቢ ብሎ ነበረ። በሰሞኑ እንግዲህ ቆሟል። ካንሰር መሆኑ እንግዲህ እዚህ መተን ነው የረጋገጠ ነው።
ጨረር ነው የምትገቢ ሲባል ይሄን ጨረር ስሙንም አላውቅም ነበር። ጨረር ሲባል እንዴት ነው ሲባል ለሰዎች ጨረር እንዴት ነው የተባልሽ ሲባል አይ ጨረር ገና ትወስጃለሽ ተባልኩ። ለጨረር ቀጠሮ ነው የመጣው ሲባል አረ ጨረር ሰው ይገላል ብሎ በቃ እውነት እኔም መሞቴ ነው እያልኩ እያለቀስኩ ነበር።
የማህፀን ጫፍ ካንሰር እንግዲህ ሕክምናው እንደ ደረጃው ይለያያል። ደረጃው ምናልባት በአነስተኛ ከሆነ አብዛኛውን ጊዜ የመጀመሪያው ሕክምና የሚሆነው በቀዶ ጥገና ሙሉ ለሙሉ በካንሰር የተያዘውን አካባቢ አጽድቶ ማውጣት ነው የሚሆነው። በእኛ ሀገር ግን አብዛኛዎቹ ህሙማን የሚመጡት ደረጃው ከፍ ካለ በኋላ ስለሚሆን አብዛኛው ሕክምና የሚሆነው የጨረር ሕክምናና የኬሞቴራፒ ሕክምና ነው።
እዚህ ተመጣሁ ጀምሬ ፈሳሹም ቆመልኝ፣ በሽታውም ታገሰልኝ። አሁን እንደ ልባችን normal ሆነን አለን።
ሕክምና አገኘው እንዳገኘው በጣም እግዚአብሔር ይመስገን መንቀሳቀስ ቻልኩ። አሁን በጣም እንቀሳቀሳለሁ፣ እቀመጣለሁ እንደፈለገ ቀን ሙሉ ብቀመጥም አይሰማኝም። ምንም ነገር አሁን የሚሰማኝ ነገር የለኝ፣ እግዚአብሔር ይመስገን። እኔ ያው በቃ ሰው ካንሰር የጡት ካንሰር የምን ካንሰር ሲባል ወሬ ነው እንጂ እንዲህ አጋጣሚ አይቼም አላቅም ሰምቼም አላቅም ነበረ።
አገራችን ዘንድሮ ነው ይሄን ካንሰር የሚባለው እየታወቀ ነው። በፊት ያልታወቀ።
ትጀምረ ካንሰር ነው ሲሉ ከባድ ስለሆነ እንዲናለን ብለን አናስበውም ነበር አይደል? እድሜ ለሕክምና አሁን ነፍሳችንን ህይወታችንን አውቀነዋል።
እኔማ እድናለሁ ብዬም አልገመትኩም። በቃ ካንሰርነቱን ካወቅኩ በኋላ ያው መቼስ በእግዚአብሔር አንዳንድ ቀን ይተማመናለሁ እንጂ እድናለሁ ሕክምና አግኝቼ እኔ ሕክምናም ይኖራል ብዬም አልገመትኩም።
ትሞች ያለሽ እንጂ ይሄ ካንሰር ከያዘ ምን በነፍስ አለ ብለን አሰበን ብሎ በዘመድ አዝማድ ልጅ የሚባለው ነገር እንግዲህ ሳርም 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 ያለቀሰ የለም አለቀሱ።
ካንሰር ምዃኑ እኳ ያልቁም ኣና።
እኛ ጋር ካንሰር መሆኑን እንኳን አላወቁትም። እዚህ ከመጣሁም ብዙ ቆይቶ ነው ዶክተሩ የነገረኝ። ከዛ ቤተሰቦቼ በጣም ደነገጡ፣ ካንሰር መድኃኒት የለውም ስለሚባል። እንዲህ እኮ አልነበርኩም እንዴ? አሁን እኮ በጣም ደህና ነኝ። የልጆቼ ናፍቆት ነው ያሰቃየኝ እንጂ ሌላ ችግር የለብኝም አሁን።
በፊትማ በማይታወቅ ጊዜ እኔ ራሴ ጎረቤቶቼ አራት ሰው ሞቷል። እንደዚሁ እነዛን ሰዎች ስላየሁ እንደዛ ተንጠፍጥፈው እንትን ሲሉ ስላየሁ ግማሹም ሰው እሷ ተያዛት አተርፍም ትሞታለች ይሉኛል። የዚህ ጊዜ አለቅሳለሁ። ምነው ልጆቼን ትቼ አገሬ ወሎ ነው፣ እዚህ መጥቼ ነው እንግዲህ ልጆቼን ትቼ በሰው ሀገር እንዲህ አድርጌ እያልኩ አይሚሮ ለራሴ መንፈሴን አስጨንቀው ነበር። አሁን እዚህ ተመጣሁ ጀምሬ አልሐምዱሊላህ ህይወቴንም አይሚሮዬንም አስተካክዬ ደህና ሁኜ ሰላም ሁኛለሁ።
አሁን ተስፋ መቁረጥ ከተውን ይሄ ሁለተኛ ወሬ ነው። ተስፋ እንግዲህ አለው ለወደፊት ይኖራለሁ ማለት ሀሳብ በዚህ በወራቴ ላይ ትንሽ ጭንቅላቴ ላይ እየመጣኝ።
አሁን ጊዜው የተሻሻለ ያማረ ሆኖልን ይሄው እኛ ህይወታችን ተርፎልን ደህና ሆነናል።
ማንኛውም ህመም ከማንኛውም ህመም እንጀምር፣ መታመም አለ፣ ከታከመ በኋላ የሚድን አለ፣ የማይድኑ ህሙማንም አሉ። አሁን ካንሰር እንግዲህ ለሀገራችን እንደ እንግዳ ነገር ሆኖ ባለፉት አስርተ ዓመታት ጎላ እያለ መናገር ጀመርን እንጂ በፊትም የነበረ ነው። ከካንሰር በፊት ሰዎች እኮ ይታመሙና የማይድኑበት ሁኔታ አለ። ግን ስለ ካንሰር ያለን እውቀት በጣም አናሳ ስለሆነ በዛ ምክንያት ብቻ ካንሰር የሚለውን ከሞት ጋር የማያያዝ ሁኔታ አለ። በህሙማን ብቻ ሳይሆን አንዳንድ ጊዜ በጤና ባለሙያተኛም በኩል ያለው የካንሰር ሕክምና እውቀት አነስ ያለ ይሆናል። ከዚህ ግንዛቤ ማጠር የተነሳ ካንሰርን ሁልጊዜ ከስቃይ ጋር ማያያዝ፣ ካንሰርን ሁልጊዜ ከማይድን ህመም ጋር የማያያዝ ሁኔታ አለ።
የበሽታውን ስቃይና ኢኮኖሚያዊ ጫና ተቋቁሞ ሆስፒታል መድረስ ለቻሉ ሴቶች እንዳሰቡት በፍጥነት ታክሞ መዳን የማይታሰብ ይሆናል። የሕክምና መስጫውና የታማሚ ቁጥር አለመጣጣም ለወራት ወረፋ እንዲጠብቁ ግድ ይላቸዋል።
ጥቁር አንበሳ ነው። ጥር 18 ጀመርኩኝ። ያው ትመላለስ ትመላለስ አሁን በቅርብ ነው ሕክምናውን ያገኘሁት።
ልጆች አሉኝ። አዎ፣ በትዳር ነው፣ እሱ እየረዳኝ ነው ያለ። እኔ ያለው እርሻ ልማት ነው እንግዲህ ሰርቼ ማለትም ሰርተን ነው የምናገኘው። እሱ ነው እስካሁን ኬሞ መግዣም አንዳንድ ሲጠፋበት ጊዜ እየረዳኝ የቆየ።
ዓዲ ድማ ትንሽ 3 ወርሒ ሓምስ ረኣተኹ እኮ መስከረም ታሕሳስ ውዕል ገባእኹ ኣዲስ ኣበባ።
መቀሌ አልጋ ይዤ ነበር። ከዛ refer አሉኝ። ወልዲያ የሚባል ቦታ ደግሞ መጣው። ከዛ ደግሞ ወደ ቤቴ ተመለስኩ። ከዛ ባለፈው በታህሳስ ወር ደግሞ አዲስ አበባ መጣሁ። ከታህሳስ እስካሁን ይኸው 3 ወር ቀረኝ፣ አመት ሊሞላኝ ማለት ነው። ከሀገሬ ስወጣ ባለቤቴ ነው ይዞኝ የመጣው። እስካሁን አብሮኝ ነው። መቀሌ ያለው ወንድሜ በጣም እየረዳኝ ነው። 35 ሺህ ብር እኔ ራሴ የማውቀው እንኳን ማለት ነው የጨረስኩት።
ወረፋው አይወራም። እሱ መቼስ ይሄ ነው ወረፋው፣ በጣም ነው ወረፋው፣ በጣም ነው አስቸገረኝ። እንደመጣውም አላገኘም። እንግዲህ ያው ትዕግስቴንም ጨርሼ በቃ አንድም ተዋለሁ፣ አንድም በአንዳኛ በሁኔታ በቤቴ በኑሮ አኳያ በቃ ገንዘብም እንዴት ሆኜ በዚህ እቀጥላለሁ በማለት ተስፋ እየቆረጥኩ ነበረ። ባለቤትም እንዴት ሆኜ በእንደዚህ አካባቢ ልጆችን አሳድጋለሁ ወይ እኔ አንቺን አሳክማለሁ እያለ ሰውም በቃ አትድንም፣ ካሁን በኋላ ልጆችን ብታሳድግ ይሻላል፣ ቁርጥና ቤት ብታስቀምጥ ይሻላል፣ እሷ መሞት እንደሆነ አትቀርም።
ስንጠራው አብዛኞቹ በሽተኞች እንደሞቱ ይነግሩናል። ሌላው እዚሁ እየጠበቀ እየተንገላታ ነው ሕክምናው እንትን የሚለው። ሌላው ደግሞ ትልቁ ነገር አንደኛ ደረጃ ሆኖ እኛ ጋር መጥቶ ወረፋውን በመጠበቅ ሁለተኛ ደረጃ ወይም ሶስተኛ ደረጃና ሕክምናውንም ራሱ የጻፍንለትን መድኃኒትንም አለማግኘት ሁሉ የሚደርስበት ደረጃ አለ።
በዚህ ማዕከል የጨረር ሕክምና መስጠት ከተጀመረ ከ1991 ጀምሮ እንግዲህ ወደ 18 ዓመት አካባቢ እየተጠጋ ነው እና ይሄ ሕክምና ማዕከል ሲከፈት መጀመሪያ ላይ በአመት ይታዩ የነበሩ ህሙማን ቁጥር በጣም ዝቅተኛ ነበር፣ ከ200 አይበልጥም ነበር። በአሁኑ ሰዓት ግን ከ6000 በላይ አዳዲስ የካንሰር ህሙማን በየአመቱ ከአዲስ አበባና ከተለያዩ ክልሎች ይታያሉ።
ሕክምናዎቹን ለማስፋፋትም በትልልቅ የሕክምና ማዕከላት የካንሰርን እንቆጣጠራለን ብሎን አናስብም። ስትራቴጂውም እንደሱ አይደለም። ስትራቴጂያችን በሽታን መከላከል መሰረት ያደረገ ስለሆነ በዋነኝነት ግንዛቤ በመፍጠር በየጊዜው screening እንዲሰራና እሱን ተከትሎም ቶሎ በሽታው ስር ሳይሰድ በቀላሉ በመጀመሪያ ደረጃ ሕክምና ጣቢያዎች ላይ አገልግሎት መስጠት በሚቻልበት ሁኔታ መስጠት እንዲቻል የሚያደርግ ነው ስትራቴጂያችን ማለት ነው። ከዛው ጎን ለጎን of course ትልልቅ center ኦችን ማስፋፋት አለብን። ያው ባለፉት ጥቂት ዓመታት ስንገልጽ እንደነበረው ከአዲስ አበባ ውጪ አምስት ዩኒቨርሲቲ ሆስፒታሎች ላይ center ኦች እየገነባን ነው። የሀሮማያው center more or less ተጠናቋል። ሌሎቹም ጥሩ progress እያደረጉ ነው። የሐዋሳውም፣ የመቀሌውም፣ የጎንደሩም፣ የጅማውም። ባለፈው ወር ደግሞ ያው እንደሰማችሁት ቅዱስ ጳውሎስ ሆስፒታል ውስጥም ትልቅ የካንሰር center ልንገነባ ነው።
ስለዚህ አዲስ አበባ ያለውን አቅምም ከጥቁር አንበሳ ወደ ሁለት ያድጋል። በክልሎችም ያለው ሕክምናውን ከማዳረስ አንጻር ብዙ እገዛ ያደርግልናል ማለት ነው።
ሀገራችን በጣም ከጥቂት ዓመታት በኋላ ዶላር እየከፈሉ ውጪ ለሕክምና የሚጓዙ ሁሉ የማይጓዙበትና የኛ ሀብት ለሀገራችን የሚቀርበት፣ ድሃውም ህብረተሰብ እዛው በቅርብ ሕክምና የሚያገኝበት ሁኔታ ሩቅ አይሆንም የሚል አስተያየት ነው ያለው።
እንደዚህ ያለ የተያዛቸው ቁስል ምናምን እንደዚህ ችግር ተመጣ ቶሎ ሂዱና ዲያኑ ነፍሳችሁን አትርፉ ለማለት እችላለሁ። እንግዲህ አውቄዋለሁ። አነ
ካንሰር እንደሚዳን በቃ ለሌላም ዝግጁ ነኝ ለመመስከር።
እንደኛ ቆይታችሁ ብዙ ሕክምና ላይ እንዳይቸገሩ በጊዜ ታክሙ።
በታዳጊ ሀገራት ብቻ ወባ፣ HIV ኤድስና የሳምባ ነቀርሳ ከሚያስከትሉት ሞት ካንሰር የሚያስከትለው በቁጥር እንደሚበልጥ መረጃዎች ይጠቁማሉ። በሀገራችንም ካንሰርን አስመልክቶ ያለን ግንዛቤ አናሳ መሆኑ በተለይ ለማህፀን ጫፍ ካንሰር መስፋፋት በምክንያትነት ይጠቀሳል። ብዙ ሰዎች በካንሰር ተይዘውም ቢሆን ምልክቶችን አያውቋቸውም። በዚህም የተነሳ ከአጠቃላይ ታማሚዎች የመትረፍ እድል ያላቸው ጥቂቶች መሆናቸውን ባለሙያዎቹ ይናገራሉ።
በሀገራችን የቅድመ ካንሰር ምርመራ የተለመደ አይደለም። የቅድመ ካንሰር ምርመራ የሌለበት ቦታ ላይ ደረጃው ዝቅተኛ የሆነ የማህፀን ጫፍ ካንሰር የማግኘት እንትኑ ዝቅተኛ ነው። ህሙማን የሚመጡት ስሜቶቹ ሲኖራቸው ነው። ስሜት በሚኖርበት ጊዜ ብዙ ጊዜ ደረጃው ከፍ ያለ ነው የሚሆነው። ማንኛውም አይነት ካንሰር ደረጃው ዝቅተኛ ሆኖ ከተገኘ የመዳን እድሉ በጣም ከፍተኛ ነው። ከ90% በላይ ነው።
በዋነኝነት ሴቶች ግንዛቤ አግኝተው አንደኛ ራሳቸው regularly ምርመራ የሚያደርጉበት፣ ጤና ተቋም እየሄዱም ቢያንስ በአመት አንድ ጊዜ በጤና ባለሙያ screen የሚደረጉበት አሰራር ስርዓት ነው ለመተግበር በእቅድ ውስጥ የተያዘው። እሱ በሰፊው ይካሄድበታል ብለን እናስባለን።
ከቀዳሚው ፕሮግራማችን ተመልሰናል። በቀዳሚው ፕሮግራማችን ቁም ነገር እንደቀሰማችሁበት እናምናለን። ወደ ተከታዩ ፕሮግራማችን ከማለፋችን በፊት አንድ ዜማ ተገባብዘን እንመለስ። ተከታተሉ።
እንደ ማለዳዋ ናፋቂ ፀሐይ ይደሰታል ልቤ ሁሌም አንቺን ሲያይ፣ እንደ ሌቷ ብርሃን ልክ እንደ ጨረቃ ከሰው መሃል ልቤ አንቺን ይወድሻል በቃ። ኧረ ውዴ ኧረ ውዴ ይህ መወደድ ያኮራል እንዴ! ኧረ ውዴ ኧረ ውዴ ይህ መወደድ ያኮራል እንዴ! ፍቅርሽ ነግሶ አይሎብኝ ብዬ ስልሽ መላበኝ፣ የኔ ደስታ ሙሉ የሚሆነው ብዬ ስልሽ የኔ ብትሆኝ ነው። ምነው ኮራሽ ውዴን ስሞን ባንቺ ፍቅር እኔ እንዲህ ስሆን፣ ከልቤ ነው የምወድሽ እሺ በይኝ ውዴ ባክሽ። ቃል ባልሰማ ካንደበትሽ ይህን ሰሞን ዳምኗል ፊትሽ፣ እስኪ ዛሬ ደስ እንዲለኝ ውዴ ፍቅሬን ተቀበይኝ። ኧረ ውዴ ኧረ ውዴ ይህ መወደድ ያኮራል እንዴ! ኧረ ውዴ ኧረ ውዴ ይህ መወደድ ያኮራል እንዴ!
ማለዳዋ ናፋቂ ፀሐይ ይደሰታል ልቤ ሁሌም አንቺን ሲያይ፣ እንደ ሌቷ ብርሃን ልክ እንደ ጨረቃ ከሰው መሃል ልቤ አንቺን ይወድሻል በቃ። ኧረ ውዴ፣ ኧረ ውዴ፣ ይህ መወደድ ያኮራል እንዴ። ኧረ ውዴ፣ ኧረ ውዴ፣ ይህ መወደድ ያኮራል እንዴ። ሳላስበው ልቤ ቢረታ ባንቺ ፍቅር ሳጣኔ እፎይታ፣ ከልቤ ነው የምወድሽ ስልሽ ምነው ምላሽ ሰተሽ፣ ደስ እንዲለኝ ውዴን ስሞን ፍቀጅልኝ እኔ አንቺን ልሆን። እንደው ባክሽ በፈጠረሽ ያንቺ ልሁን ውዴ ባክሽ። ቃል ባልሰማ ካንደበትሽ ይሄን ሰሞን ዳምኗል ፊትሽ፣ እስኪ ዛሬ ደስ እንዲለኝ ውዴ ፍቅሬን ተቀበይኝ። ኧረ ውዴ፣ ኧረ ውዴ፣ ይህ መወደድ ያኮራል እንዴ። ኧረ ውዴ፣ ኧረ ውዴ፣ ይህ መወደድ ያኮራል እንዴ።
ከሙዚቃ ግብዣችን ተመልሰናል። በሙዚቃ ግብዣችን ትንሽ ዘና እንዳላችሁ ተስፋ እናደርጋለን። ወደ ተከታዩ ፕሮግራማችን ስናልፍ ተከታዩ ፕሮግራማችን የሚያተኩረው ከሀገራችን ወጣ ብሎ በሌሎች ሀገራት ያሉ ስኬታማ ሴቶችን የህይወት ተሞክሮ የምናስቃኝበት ሰዓት ላይ ያለ ነው። ዛሬም በእንግሊዝ ታሪክ ሁለተኛ ሴት ጠቅላይ ሚኒስትር የሆኑትን የቴሬዛ ሜሪን የህይወት ተሞክሮ ባልደረባችን ለታይ ገብረ ክርስቶስ ይዛልን ቀርባለች። ተከታተሉት።
Theresa May's car swept in the gates of Buckingham Palace 32 seconds after David Cameron's had driven out the same entrance. At a time of much chaos in British public life, a bit of reassuring precision. At around 5:30 this afternoon, with a low curtsy.
ሁለተኛዋ የእንግሊዝ ሴት ጠቅላይ ሚኒስትር ቴሬሳ ሜይ ብሪታንያ ከአውሮፓ ህብረት አባልነት በህዝቦቿ አብላጫ ድምጽ ራሷን ባገለለች ማግስት ወደ ስልጣን የወጡት ሜይ The Steel Lady ወይም ብረቷ ሴት በመባል በጥንካሬያቸው ከሚታወቁት ማርጋሬት ታቸር በኋላ ሁለተኛዋ ሴት ጠቅላይ ሚኒስትር መሆናቸው ነው ለሀገር እንግሊዝ። የ59 ዓመቷ ቴሬሳ ሜይ።
Where Her Majesty the Queen has asked me to form a new government, and I accepted.
ግርማዊነታቸው የተከበሩ ንግስት አዲስ መንግስት እንድመሰረት ያቀረቡልኝ ጥያቄ ተቀብየዋለሁ። ለእኔ ታላቅ ተምሳሌት የሆኑት የዴቪድ ካሜሮን አርአያን እከተላለሁ። የዴቪድ አመራር መንግስት የሀገሪቱን ኢኮኖሚ በማረጋጋትና የዋጋ ግሽበትን በመቀነስ ከምን ጊዜውም በላይ ብዙ ሰዎች ስራ እንዲኖራቸው አስችሏል። የዴቪድ ትክክለኛ አመራር ስለ ኢኮኖሚ እድገት ብቻ ሳይሆን ስለ ማህበራዊ ፍትህም ብዙ ሰርቷል። ዴቪድ ካሜሮን ጠንካራ እድገት ያለው መንግስት መርቷል። እኔም ይህንን ነው የምከተለው። ፓርቲዬ ኮንዘርቫቲቭ ፓርቲ የአንድነት ፓርቲ ነው። ለእኔ አንድነት በጣም ወሳኝ ነው። ይህም ማለት እኛ የምናምነው በአንድነት ነው። በእያንዳንዳችን ዜጎች መሀል ማንም እንሁን ከየትም እንምጣ አንድነታችን መጠንከር አለበት። አንድነት ሊኖረን ይገባል። ይህ ሲሆን ነው ፍትህ ሊሰፍን የሚችለው፣ አገር ሊበለጽግ የሚችለው። ምክንያቱም አንድነት ኃይል ነውና። ለዚህም አብረን እንደምንሰራ አምናለሁ። እኔ የምመራው መንግስት በጥቂቶች ፍላጎት ብቻ የሚመራ ሳይሆን በእናንተ የሚመራ፣ የብዙሀኑን ጥቅምና ፍላጎት የሚያረጋግጥ ይሆናል።
And together we will build a better Britain.
ለመሆኑ ቴሬሳ ሜይ ማን ናቸው? በሜድንሄድ የፓርላማ አባል የሆኑት አዲሷ የብሪታንያ ጠቅላይ ሚኒስትር ቴሬሳ ሜይ እንደ አውሮፓውያን አቆጣጠር ጥቅምት 1 ቀን 1956 ዓ.ም በኢስትቦርን ዩናይትድ ኪንግደም ተወለዱ። የመጀመሪያና ሁለተኛ ደረጃ ትምህርታቸውን ባደጉበት ቀዬ በተለያዩ መንግስታዊና የግል ትምህርት ቤቶች ተከታትለዋል።
መካከለኛ የኑሮ ደረጃ ካለው ቤተሰብ የተገኙት ሜይ የአንድ ቤተ ክርስቲያን አገልጋይ የነበሩትን ቄስ አባታቸውን በመኪና አደጋ ከማጣታቸው በፊት አባታቸው እያዘጋጁ የሚሰጧቸውን ጭውውቶችንና ቀልዶችን የገጠር ባህሪን በመላበስ ድራማዎችንና ጭውውቶችን ይሰሩ እንደነበር የሕይወት ታሪካቸው ይገልጻል። እንዲሁም ሁሌ ቅዳሜ ቅዳሜ የኪስ ገንዘብ ለማግኘት ዳቦ ቤት ይሰሩ እንደነበር ይኸው ታሪካቸው ያትታል። ከኦክስፎርድ ዩኒቨርሲቲ በጂኦግራፊ ዘርፍ በዲግሪ ከተመረቁ በኋላ እንደ አውሮፓውያን አቆጣጠር በ1977 በኢንግላንድ ባንክ በመቀጠር ስራቸውን ሀ ብለው የጀመሩት ሜይ በስራቸው አንቱ የተባሉ ተጽዕኖ ፈጣሪ ሰራተኛ ነበሩ። ከዚያም በአውሮፓውያን ጉዳዮች ክፍል የክፍያ ቁጥጥር አገልግሎት ማህበር ኃላፊ ሆነው ሰርተዋል። ሆኖም የወደፊት ራዕያቸው የፖለቲካ እንቅስቃሴ እንደሆነ ግልጽ እየሆነላቸው መጣ። እናም የሜርቶንና ደቡብ ሎንዶን የአካባቢ ጉዳዮች አማካሪ ሆነው በመመረጥ ለ10 ዓመታት አገለገሉ። ከዚህ በኋላ ወደ ከፍተኛ የአመራርነት ደረጃና ወደ ኃላፊነት ቦታ ለመድረስ ጥረታቸውን ቀጠሉ። ጠንካራ የፖለቲካ አቋም ያላቸው ተሬሳ ለ17 ዓመታት ያህል የኮንሰርቫቲቭ ፓርቲን በመምራት በፓርቲው ብቸኛዋ ጠንካራና በከፍተኛ ቦታ ላይ ያሉ ሴት በመሆን አገልግለዋል። ከዚህም ሌላ ሜይ በተለያዩ መስሪያ ቤቶች በመቀጠር ሀገራቸውን ያገለገሉ ሲሆን የተለያዩ የምክር አገልግሎቶችን በመስጠትም ብዙ አስተዋጽኦ አበርክተዋል። በቤተ መንግስት ጸሐፊነት ለብዙ ዘመናት በማገልገል የመጀመሪያዋ ሴት የሆኑት ሜይ እንደ አውሮፓውያን አቆጣጠር በ2010 ዴቪድ ካሜሮን የሴቶችና የእኩልነት ሚኒስትር አድርገው በመሾም በሀገሪቱ ታሪክ አራተኛዋ ሴት ከፍተኛ የመንግስት ባለስልጣን እርከን ላይ እንዲወጡ አድርጓቸዋል። በወጣትነት እድሜያቸው ጓደኞቻቸው ረጅሟ ፋሽን ተከታይ ወጣት እያሉ ይጠሯቸው እንደነበርና በተለይም ፓት ፍራንክለን የተባሉ የዩኒቨርሲቲ ጓደኛቸው በ2011 በቢቢሲ ሬዲዮ ስለ ሜይ ተጠይቀው ሲናገሩ፣ በዩኒቨርሲቲ ቆይታችን ሜይ ከፖለቲካ ጉጉትና ፍላጎት ውጭ የሆነችበትን ጊዜ አላስታውስም ብለዋል። እንዳውም ያኔ የመጀመሪያዋ ሴት ጠቅላይ ሚኒስትር ለመሆን ከፍተኛ ምኞትና ፍላጎት ስለነበራት ማርጋሬት ታቸር ከእሷ ቀድመው የመጀመሪያዋ ሴት ጠቅላይ ሚኒስትር በመሆናቸው ትበሳጭ ነበር በማለትም አክለዋል። እናም ሜይ አሁን ህልማቸው እውን ሆኖ የተመኙትን ስልጣን አግኝተዋል በጥረታቸውና በጥንካሬያቸው። ሜይ ተቀዳሚ ስራቸው የመላ ሀገራቸውን አንድነትና መልካም አስተዳደር በማጠናከር የሀገሪቱን ጥቅሞች ማረጋገጥ እንደሆነ ቃል ገብቷል። እንደ አውሮፓውያን አቆጣጠር በ1976 የሶስተኛ ዓመት ተማሪ እያሉ ታዋቂና የኦክስፎርድ ህብረት ፕሬዝዳንት ከነበሩት ፊሊፕ ሜይ ጋር በአንድ አጋጣሚ የተዋወቁት ቴሬሳ በ1980 ዓ.ም. ከእኚህ ሰው ጋር በትዳር በመጣመር እነሆ ለ36 ዓመታት ያህል በፍቅር ተሳስረው እየኖሩ ይገኛሉ። ሆኖም ከሁለቱም አብራክ የተገኙ ልጆች የሉም። ሁለተኛዋ ሴት ጠቅላይ ሚኒስትር በመሆን የልጅነት ህልማቸውን እውን ያደረጉት ቴሬሳ ሜይ አሁንስ የበለጸገችና በአንድነት የጠነከረች ብሪታንያን የመገንባት ህልማቸው እውን ይሆንላቸው ይሆን?
ለዛሬ የያዝናቸው ፕሮግራሞች ይህን ይመስሉ ነበረ። በፕሮግራማችን ዘና እንዳላችሁ፣ ቁም ነገሮች እንደቀሰማችሁ እናምናለን። ፕሮግራሙን ሳስተዋውቃችሁ የነበርኩት እኔ ቅድስት ተክላይ ከካሜራ ባለሙያው ዘዱ በሉ ጋር አብሮ በመሆን ነበር። ሳምንት በሌሎች ፕሮግራሞች እስክንገናኝ ሰላም።